ሰላም ጤና ይስጥልኝ ውድ የሀገሬ ልጆች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት መረቅ ነው። መረቅ ለመስራት ነው የምፈልገው። ስጋዬን በዚህ መልኩ አጥቤ ቆንጆ አድርጌ አዘጋጅቻለሁ። ሁለት ካሮት አለኝ፣ ሁለት ድንች አለኝ፣ ቃሪያም እንደዚሁ ሶስት አለኝ፣ ነጭ ሽንኩርት አንድ ሙሉ አለኝ፣ ዝንጅብል ያው እንደምትመለከቱት መጠን አለኝ። አንድ ቲማቲም እና ሁለት medium መጠነኛ በጣም ትልቅ ያልሆኑ ማለት ነው። ሁለት medium ሽንኩርት አለኝ እላለሁ። ይሄኛው ማጣ የሾርባ ቅጠል እሱን መጨረሻ ላይ ነው ትንሽ የማደርገው ማለት ነው። ይህንን በመሰለ አዘጋጃለሁኝ። እንድትከታተሉኝ በአክብሮት ጠይቃለሁ። ሁላችሁም ተከታተሉኝ እላለሁ። ስጋችንን በዚህ መልኩ ቆራርጨዋለሁ። በጣም ትናንሽ ሳይሆን መካከለኛ፣ ምክንያቱም ማሚ እንደዚህ ያደርጋለሁኝ። አሁን ትንሽ ልክ የዚህ አይነት color ሲሆንልኝ፣ ሁሉም አንድ አይነት ሲሆንልኝ የዚህ ናውጣ እንደዚህ አይነት ነገር ሲሆንልኝ ውሃ አደርጋለሁኝና ከላይ የሚያወጣውን እንትን አለ አይደለ ነጫጭ ነገር ከውሃው ላይ እሱን እናወጣለን። ውሃ አደርጋለሁ ማለት ነው። እንመለከታለን፣ አብረን እናያለን እላለሁ። ውድ ሀገሬ ልጆች like፣ subscribe፣ share ማድረጋችሁን እንዳትዘነጉ እላለሁኝ። በጣም ወዳችኋለሁ። አበረታቱኝ፣ ችግሬን ንገሩኝ እንዳስተካክል ማለት ነው። የምትፈልጉትን ነገር የምትፈልጉትን አይነት አሰራር ሰርቼ እንዳሳያችሁ ከፈለጋችሁ ደግሞ comment ላይ አስቀምጡልኝ። የምትፈልጉትን የምግብ አይነት የውጭ ምግብ ምናምን፣ የሀበሻ ምግብ ብዙ የፈለጋችሁትን ምግብ ጠይቁኝ፣ እሰራለሁ። የምግብ ባለሙያ ነኝ። በነገራችን ላይ ዩቲዩቤን ለመጀመሪያ ያክል ምናምን ነበረ ዝም ብዬ መጀመሪያ ላይ፣ አሁን ግን ያው አሪፍ አድርጌ ይዤ ልቀርብላችሁ ቃል ገባለሁኝ። በአሪፍ እየሰራሁኝ ይዤ እመጣለሁ። እንድትከታተሉኝ እኔም በአክብሮት ጠይቃችኋለሁ ማለት ነው። አያችሁ በዚህ መልኩ ሆኖልኛል። አሁን ውሃ አደርጋለሁ። ምንም ነገር አላደርግም። አሁን ውሃ እናደርጋለን ውዶቼ፣ ውሃ እናደርጋለን። በቂ ውሃ ማለት ነው። ያው መረቅ ምንም ነገር አላደርግም። አሁን አያችሁት ትንሽ ጠብቀዋለሁ። እነዚህ ነጫጮቹን አሉ አይደለ? በጣም ስላጠብኩት ስጋውን በጨውና በአቼቶ በ vinegar ነው ያጠብኩትኝ። ስለዚህ ብዙም ከላይ የሚወጡት ደም አይኖረውም ማለት ነው። እስኪ ከወጣ እናያለን፣ ከወጣ እናነሳለን። አሪፍ አድርጋችሁ ካጠባችሁት ደግሞ እና በዘይት ከጠበሳችሁት መጀመሪያ ልክ እንደኔ ብዙ ደም ከላይ አይወጣም ማለት ነው። መጀመሪያ ካልታጠበ ነው እንዲህ ከላይ ንጹህ ያልሆነ ነገር የሚወጣው። እዚህ ጋር ግን እንዳየሁት ጸድቷል። ሁሉ ምንም አይነት ነገር የለም። እንጠብቃለን ማለት ነው። ስጋ መረቅ በምንሰራበት ማንኛውንም ስጋ በምንሰራበት ሰዓት ቀይ ወጥም ስንሰራ anything ስንሰራ ጨው ከስጋ ጋር መጀመሪያ ጋር ፈጽማችሁ እንዳታደርጉ። ምክንያቱም ጨው ካደረግን ስጋው አይበስልም፣ አይበስልልንም። ስለዚህ ስጋው ከበሰለ በኋላ ነው ጨው ማድረግ ያለብን ማለት ነው። እኔ ምግብ ላይ ማጂ አልጠቀምም። ማንኛውም ምግብ ላይ ማጂ አልጠቀምም። ምክንያቱም ብዙም ጥሩ ስላልሆነ አልጠቀምም ማጂ። ራሴን ቤት ውስጥ የማዘጋጃቸው ቅመሞች ማለት ነው። በዛ ነው የምጠቀመው። ስለዚህ ጨው እንዳታደርጉ። ጨው መጨረሻ ላይ ከበሰለ በኋላ የምታደርጉ፣ ስጋው በፍጥነት እንዲበስል ከፈለጋችሁ መጀመሪያ ላይ ጨው አታድርጉ ማለት ነው። ከጠቀማችሁ የማውቀውን ላሳውቃችሁ ብዬ ነው። ስጋው እስኪበስልልን ማለት እስኪበስልልን ድረስ እነዚህን እናጥበን ቆራርጠን እናዘጋጃለን ማለት ነው። እስከዛ ድረስ በዚህ መልኩ ሆኖልኛል ማለት ነው። ከላይ ያያችሁ ትናንሽ አሉ፣ እነሱን አነሳቸዋለሁ። ከዛ ከድነን በደንብ እስኪበስል ድረስ እንጠብቀዋለን ማለት ነው።
ሽንኩርቱን በዚህ መልኩ ነው የከተፍኩት። ነጭ ሽንኩርት ግማሹን አብሬ ከታለው፣ ግማሹን ደግሞ ፈጭቼ መጨረሻ ላይ ነው እሱን የምከተው፣ አሳያችኋለሁ። ቲማቲሜን ደግሞ በዚህ መልኩ ቆራርጫለሁ በትላልቁ ማለት ነው። እነዚህን አሁን ሁሉንም አብረን ከስጋው ጋር እናቀላቅላለን ማለት ነው። ይሄው ቀላቅያለሁኝ ሁሉንም ነጭ ሽንኩርቱን ሁሉንም፣ ነጭ ሽንኩርት ደግሞ ግማሹን የአንድ ራሱን ግማሽ ማለት ነው። በእንደዚህ አይነት መልኩ ቆራርጬ እንደዚህ በረጃጅሙ ልክ እንደ ሽንኩርት ማለት ነው አድርጌያለሁ። ቲማቲሙንም እንደምታዩት በጣም ትልቅ ነው። በትላልቁ ነው የቆረጥኩት። አያችሁ፣ እንደዚህ ነገር ነው ያደረኩት እና አሁን ሁሉንም በአንድ አቀላቅያለሁ። አያችሁት፣ ውሃው ንጹህ ሆኗል፣ ነጭ ሆኗል። እንትኑ ካልወጣ ጥቁር ነው የሚሆነው ውሃው። አሁን ግን ደስ የሚል pure ሆኗል። በቃ አሁን ምን አደርጋለሁ? ከድነዋለሁኝ፣ በደንብ እስኪበስል ድረስ ጠብቀዋለሁ ማለት ነው። ውዶች አሁን እርድ እናደርጋለን። ትንሽ ብዙ color ቢጫ እንዲሆን አልፈልግም። እርድ እናደርጋለን እና ደግሞ black pepper አደርጋለሁ። የምንድነው ስሙ? ቆንዶ በርበሬ የሚባል እሱን አደርጋለሁ ትንሽ እና ደግሞ ከሙን powder አደርጋለሁ ማለት ነው። ትንሽ ነው የማደርገው እሱንም። ከሙን powder አድርጋለሁ። አሁንም እስኪበስል እንጠብቀዋለን። ዝንጅብሉን በዚህ መልኩ ቆርጫለሁ። እንደዚህ እንዳለ ነው የምከተው። ለሁለት አልገምሰውም። ልክ እንደዚህ እንዳለ ከተዋለሁ። አያችሁ፣ እንደዚህ ከተዋለሁ ዝንጅብሉን በትላልቁ ማለት ነው። ሚያው ሚያው። ስጋችን እየበሰለ ነው። አሪፍ ሆኖ እየበሰለልን ነው፣ ግን ትንሽ ይቀረዋል። ትንሽ ይቀረዋል። ትንሽ ይቀረዋል። ስለዚህ እንጠብቀዋለን ማለት ነው። አልበሰለም። በዚህ መልኩ ካሮታችንና ድንቻችንን ልክ እንደዚህ በትላልቁ እንቆርጣለን። ሁሉንም ከዛ መጨመር ነው። ከላይ መረቋን ስጋው በስሎልኛል። ስጋው ላይ አደርጋለሁ። አያችሁ ስጋው አሁን ትንሽ ውሃ አድርጌበት ነው። ስጋው በጣም በስሏል፣ አሪፍ ሆኗል ማለት ነው። አሁን ምን አደርጋለሁ መሰላችሁ? እዚህ ጋር የፈጨሁት እንትን አለ፣ ነጭ ሽንኩርት ማለት ነው። እሱን አደርጋለሁ። Next ደግሞ ካሮትና ድንቹን ነው የማደርገው። ከዛ ጨው አደርጋለሁ መጨረሻ ላይ። አያችሁ አሁን ነጭ ሽንኩርት፣ ካሮት እና ድንች አድርጌያለሁ። አሁን በእነዚህ እስኪበስሉ ነጭ ሽንኩርቱን ከዛ መጨረሻ ላይ ትንሽ ቅቤና ቃሪያ እናደርጋለን ማለት ነው። ያው ቃሪያ ለማትፈልጉ ሰዎች አታድርጉ፣ በጣም እንዲያቃጥላችሁ ለማትፈልጉ። የሚያቃጥል ነገር በጣም እወዳለሁ። እውነቴን ነው የምላችሁ። Okay፣ ጨው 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 እናደርጋለን። Yes፣ ቃሪያ እናደርጋለሁ። ምክንያቱም በጣም እንዳያቃጥል ትንሽ ከፈት አድርጌዋለሁ በቢላ። አያችሁ እዚህ ጋር ሰንጠቅ አድርጌዋለሁ። በቃ አሁን ማጥፋት ማነው ቅቤ እያደርጋለሁ።
እንዴት እንደሚጣፍጥ ብታዩት፣ ሞክሩት። በአትክልት አሪፍ ነው። ጨርሰናል። አሁን ጋዛችንን እናጠፋለን ማለት ነው። ወይ ያደረኩት ትንሽ ይቅርታ ላያሳያችሁ ጨርሻለሁ። አሁን እናጠፋለን ጋዛችንን። ይሄን መሰለ መረቅ ሾርባ ሰርቻለሁ ማለት ነው። እዚህ ጋር በዳቦ ከፈለጋችሁ በእንጀራ፣ በዳቦ በጣም አሪፍ ነው፣ ይጣፍጣል። እና ጨርሻለሁ ማለት ነው። ይህን በመሰለ መልኩ አዘጋጅቻለሁ ሾርባ መረቄን እላችኋለሁ። እና ዩቲዩቤን like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ።